ከአሌክስ አብርሃም። ተሰቀለ ቢሉኝ ባርኔጣው ነው ብዬ። የአራተኛ ዓመት ተማሪዎች ሳለን አስቻለው የሚባል ጓደኛችን ለስምንት የምንጋራው dorm ውስጥ ራሱን በቀበቶ ሰቅሎ ተገኘ። አስደንጋጭ አሳዛኝ ጉዳይ። አስቻለው የለየለት ሱሰኛ ነበር። የሞተ ሰው መውቀስ አትበሉኝና ያጨሳል፣ ይቅማል፣ ይጠጣል፣ ያገኘውን ሁሉ ይጠጣል። በተለይ ጠላ ነፍሱ ነው። ውሃ እንኳን ሲጠጣ ቱፍ ቱፍ ይላል። በጠላ ገፈት ለምዶበት ሐሽሽ ምናምን ለመውሰድ አልፎ ግቢ ውስጥ ያከፋፍል ነበር። እረ አበዛኸው እንዳትሉኝ እንጂ ሴተኛ አዳሪ ሳይቀር dorm ይመጣ ነበር። አልፎ አልፎ እንግሊዘኛ ጣል የምታደርግ ሴተኛ አዳሪ ከገጠመኞቻችሁ ግቢ ጎራ ብላ ልታውቅ ትችላለች ብላችሁ ጠርጥሩ። ያው አንዳንዴ ደግሞ ታጥቦ የተሰጣ ልብስ ያነሳ ነበር እየተባለ ይታማል። እኔ እንኳ ቲሸርቴን ከወሰደብኝ በኋላ እንዲህ ሲል አስፈቅዶኛል። አብርሽ ያንተ መሆኗ ሳላቅ ያችን ሁል ጊዜ የምትለብሳትን ሰማያዊ ቲሸርት ወስጃታለሁ እና አስቻለው ራሱን ሰቅሎ ሞተ። ታዲያ ብዙ ተማሪዎች ደግሞ dorm እየመጡ አስተዛዘኑ። አስቼ አሪፍ ልጅ ነበር፣ አይዞን ወይ አስቼ ሆዱ እኮ ንጹህ ነው፣ ላፉ ይናገራል እንጂ እንደምን አደረገ መሰላችሁ እያሉ ስለ ደግነቱ፣ ስለ ቸርነቱ፣ ስለ ጉዱ አወሩ። ሲቆይ ዶርማቸው በሩ ላይ በቀይ ተጽፎ የተገኘው ሙሾ እንዲህ ይል ነበር። ተሰቀለ ሲሉኝ ባርኔጣው ነው ብዬ የዲግሪ ቆብ፣ ተሰቀለ ቢሉኝ ሱሪው ነው ብዬ የነበረ አንድ ደረጃ ጅንስ ሱሪ ብቻ ነበር። ተሰቀለ ቢሉኝ ግሬዱ ነው ብዬ ለካስ አስቻለው ነው ትልቁ ዱርዬ። ቢከፋኝም ነገሩን ከቅሬታ ፈገግታ አለፍነው፣ ይቅርታም አሳለፍነው። ማታ ግማሹ ተኝቶ አንዳንዱም አልጋቸውን ጋርደው እያጠኑ አስናቀ የሚባለው የዶርማችን ልጅ ግን ምን ለማለት ተፈልጎ ነው አለ ፊቱ ላይ በቁጣ እየተንገተገተ እኔን የጠየቀኝ። ጫማዬን እየፈታው ነው ልተኛ። ምኑን አስኔ አልኩት አይኔን ከጫማ ማሰሪያዬ ላይ ሳልነቅል። በሩ ላይ የተጻፈው ግጥም ነዋ። ያ mood ለመያዝ ምናምን ነዋ የሚሆነው። የግቢ ነገር ታውቀዋለህ፣ ያንተ ሐዘን የሌለው ሐዘን ሳይላይሆን ይችላል አልኩ ቀለል አድርጌ። No mood ም አይደለም፣ ሆን ተብሎ የጎጃምን ሕዝብ ታሪክ ለማጉደፍ የተሰራ ሴራ ነው ብሎ ጠረጴዛውን በቡጡ ደቃው። ኧረ አስኔ ምን ያገናኛል? ጎጃም እዛ ማዶ፣ ዩኒቨርሲቲው እዚህ። ዩኒቨርሲቲ እንጂ ስጋቱን ታሪክ እኩል የሚኩል ስንቱን ጥላሸት የሚቀባ የተንኮል ማጀት። ቆይ አስቻለው የሽሮ ሜዳ ልጅ ነህ፣ የተጻፈው ስለሱ ነው። ጎጃም አልኩና ሳቅ ተናነቀኝ። ተሰቀለ ቢሉኝ ባርኔጣው ነው ብዬ ለካስ በላይ ኖሯል በትልቁ ሰውዬ የሚለውን ግጥም እኮ ነው ቀይረው ለማንም ዱርዬ የሚጠቀሙበት። አያስቻለው ማንም አትለውም፣ አይደብርህም። ትላንት ተለያይቶን ነበር። ዛሬ አንዱን ጫማዬን ፈትቼ አንዱን ባልፈታ ክርክር። I don't care፣ የበላይ ክብር በማንም ደደብ አይጎድፍም አለ። እንደ ዛሬው ሲበሳጭ አይቼው አላቅም። በጣም እየጮኸ ስለነበር የሚናገረው የ dorm ልጆች ከተገኙበት እየበረገጉ ተነሱ። የሚያጠኑት ግርዶሻቸውን ገለጥ አድርገው ብቅ አሉ። ለምንድን ነው ሰላም አይደላቸውም? አለ ገብረ መስቀል በአስናቀ ጩኸት ከእንቅልፉ በርግጎ ተነስቶ። ማን ጠራህ አንተን? አቶ አስናቀ የበለጠ ቁጣ ነገር ተጋብዞ። እህ ደንቆሮ፣ ማነው ደንቆሮ? አለ ገብረ መስቀል ህልም ይሁን እውነት ግራ ገብቶት። አህ ነቃ ሌታ ሴት በር የደበክ የሰው ታሪክ ከማጉደፍ እንደ ወንዶቹ ፊት ለፊት አትናገርም? ዋይ ምን ጉድፍ ታሪክ ነው አለ አትግሬድ ተለጠፈ። ገብረ መስቀል የታሪክ ተማሪ እንደ ቀልድ መስሎት ነበር። በላይ አገር አልገነጠለም። በላይ ወንዱ በዘር አልከፋፈለም። በአንድ ኢትዮጵያዊ ሕይወቱን የሰጠ ጀግና ነው። ዋይ ታዲያ በዚህ ሌሊት በላይ በላይ የምትለው ምን ሆኖ ነው? በላይ እንኳን በር ላይ የተጻፈ ዝባዝንኬ በር ላይ በመርከብ የተዘረገፈ ሰላቶ ጣሊያን ክብሩን አልነጠቀውም። ባክህ አትጮህብን እናጥናበት አለ ቶሎሳ ከግርዶሹ ብቅ ብሎ። ዝም በል ባክህ አንተማን ደራሲ ጩኸት ረባሽ። ቶሎሳም የታሪኩ ተማሪ ጩኸት ጩኸት ነው። ቢገባ በላይ ላንተን ክብር ነው። የታገልከው ኢትዮጵያዊነት ስሜት ሲኖር ነው፣ ሲቆጭህ ነው። ሌላው ሽቅብ ወደ ቶሎሳ አልጋ እየተመለከተ ማን ነው ኢትዮጵያዊነት ስሜት የሚሌለው? አንተ ና ለስሙ የታሪክ ተማሪ ነህ። በርህ ላይ የታሪክ ታንክ እንደሄደበት የቤት መኪና ተጨራምቶ እንደተጻፈ አድርገህ ጋርደህ በአውሮፓ ተረት ታነባለህ። ማነት በመርከብ ተጉዞ አሜሪካን አገኘ በል የደረሰን የራስን ሰው በእጅ ላይ እየጠፋች። አብርሃም ኧረ በክርስቶስ ይህን ሰው ጸበል ውሰዱልኝ አለ ዲንሳም እየሳቀ። ቀልድ ይናነቀዋል ሁልጊዜ ሳቂታ ነው።
ስርዓት፣ ጸበል መቀለጃ መሰለህ እንዴ አልኩት በብስጭት። ጴንጤ ስለሆነ ኦርቶዶክስ እምነቱ ግን ናባቱ ያላግጣል ብዬ ቱግ እያልኩ። አንዴ ጸበል ያድናል ትሉ የለ እንዴ? መቀለድ ሳይሆን ሞክረው፣ አንተ ከዚህ እብደት ትፈወሳለህ አልኩት አፍጥጨበት። በእምነትና በሚስቱ ቀልድ የለም ማለት ነው። እኔማ ቃሉ እንደሚል መዳን በሌላ በማንም የለም፣ ትድኑበት ዘንድ የምትሰብከውን ስበክ። ይህን ተረትህን ጌታ ይግጸጽህ። የማንን ሰው የምትገጽ ሰው አንተ? በብስጭት ከአልጋው ላይ ጎትቼ ላወርደው ስንደረደር የጫማ ማሰሪያዬ አወላከፈኝና አልጋው ስር ጥቅልል አልኩኝ። ዲንሳሞ ጭራሽ መዘመር ጀመረ። ነፍሱ በትዕቢት ያበጠ ጠላቱ ተጋለጠ። ሃሌሉያ! ተነስቼ ላጋጨው ስል ሄኖክ ከዛ ተወርሮ መጥቶ ገላገለን። ዲንሳሞ ሊያቆም ነው እንዴ? እሺ ካልቻላችሁ refer ጻፉለት፣ እንጸልይለት በኢየሱስ ስም አለ እጁን ወደ አስናቀ ዘርግቶ እየሳቀ። መናፍቅ ዋና ታሪክ አጥፊዎች እናንተ ናችሁ። ምን ታሾፋላችሁ? ዘረኞችን አትገልጹም አለ አስናቀ ወደ ገብረ መስቀል በገጩ እያጠቆመ። አይ አትጨማለቅ፣ መታገስ አትቃወሙም። ዝም ብለህ ሰው ጭንቅላት ላይ ፎጥ ትላለህ ጨምላቃ ብሎ ወደ መኝታው ወረደ። ዶርሙ ቀውጥ ሆነ። አስናቀ ባለ በሌላ ኃይሉ ገብረ መስቀልን ሊደረግመው ከአልጋው በር ላይ ተጋጨ። ወዲያ ገብረ መስቀል እርግጫ አስናቀን ክፉ ቦታ ላይ አገኘው። እንደምንም አገላገልናቸውና ገብረ መስቀል ወጥቶ ሂዶ ሌላ dorm አደረ። በቀጣዩ ቀን አስናቀ ከየት እንደተወረወረ ባልታወቀ ድንጋይ ተፈንክቶ ክሊኒክ ዋልን። ነጭ ፋሻውን አናቱ ላይ ጠምጥሞ ሲፎክር ቅስናውን የገፈፉት የእግዚአብሔር መንግስት ይቆየኝ ብሎ በምድራዊ መንግስተ የዘመናት አርበኛ ቄስ ይመስል በዚች መነሻ ሰላም ጠፋ። ግቢ ውስጥ በአንድ ሳምንት ብቻ አራት ተማሪ ተፈነከተ። ቀላልና ከባድ ጉዳት። የተፈነከቱ ተማሪዎች ዝርዝር፦ ሰኞ አስናቀ፣ ማክሰኞ ማታ ጎይቶም፣ ሮብ አረጋ፣ ሐሙስ ተክላይ፣ አርብ መላኩ፣ ቅዳሜ ትርሃስ የሴቶች እኩልነት፣ እሁድ አትጠገብ ቤተክርስቲያን ስትሄድ፣ ሰኞ ማታ ምስኪኑ አብርሃም። ሰምታችኋል? አብርሃም እኮ እኔ ነኝ። ስላፈነካከቴ አጭር ገለጻ። ሰዓቱ ማታ ምሽት 3 ሰዓት አካባቢ ይሆናል። በግተራ ሂሩትና እኔ ጨለም ያለ ቦታ መርጠን በነፋሻው አየር እየተሳሳምን ነበር። ማ ጳጳስ እስከ ዘላለሙ እወድሻለሁ ሂሩትዬ፣ ጳጳጳማ አብርሽዬ፣ ለምን ስልክ ስደውል ትዘጋብኛለህ? Library ነበርኳ ጳጳ። አብርሽ ምን ቢፈጠር እስከ ዘላለሙ አብሬህ መሆን እፈልጋለሁ። ቀኝ እጄ በቲሸርት ስር አልፎ የጡት ማስያዣዋን ጠንካራ ከፋፍ መሰርሰር ጀመረ። ጡት የላትም። ለምንድን ነው የጡት ማስያዣ የምታደርገው? አንዳንድ ሴቶች በሌለ ጡት የጡት ማስያዣ ሲያደርጉ ልባቸውን ለመያዝ የሚጠቀሙበት ነው የሚመስለኝ። ታዲያ ጡት ከሌላት እጄ ምን እየፈለገ ነው? አፈላለገኝ። ዝም ብዬ አልሰማም። ጳጳ አይኖቿን ጨፈን። በፍቅር በአየር ላይ መንሳፈፍ ጀመርን። ድንገት ጥልቅ ጓ በፍቅር ሰማይ የሚምዘገዘግ የአየር መቃወሚያ በነበርኩበት ከፍታ አምዘገዘገ። እውነተኛው ዓለም በተፈጠረችው ድንጋይ ላይ ከኋላ ላይ ቅሌን ነተረችኝ። ሂሩት ባል እሳት እንዴ የሚል ሐሳብ ብልጭ አለብኝ። ራሴን ስቼ ወደኩ። ክሊኒክ ውስጥ ስነቃ ግቢው ቀውጢ ሆኗል። ፌዴራል ፖሊስ፣ የአመፅ መበተኛ መኪና፣ የተማሪ የአመፅ ጩኸት መዘሙር፣ አስቻለው ለምን ሞተ? አብርሃም ለምን ሞተ? ምን አብርሃም? አይኔን ስገልጽ ዩኒቨርሲቲዎች ነርስ ያምሮትና ሶስት ፌዴራል ፖሊሶች ቆመዋል። ሲስተር አብርሃም ለምን ሞተ ሲሉ ሰማሁ። አዎ እንዴት ነህ አሁን? ጣረሞት የጠራት ይመስል ደንግጣ እቺኑ ልጠይቅሽ እንጂ ተማሪዎች እንደሚሉት ሙቻለሁ ወይስ ከየት ብላ ሳቀች። እንደምን ተነስቼ አልጋው ላይ ቁጭ ስል ሰማኝ አለችኝ። ፌዴራል ፖሊስ አቤት እያልኩ በድንጋጤ የጨበጠውን ጥቁር ዱላ እያየሁ ዱላውን አፍ አውጥቼ ጠራኝ ነበር የሚመስለኝ። ተሻለህ? ውይ ለዚህ ነው እንዴ? አዎ አሁንማ ብዬ ካልጋይ ላይ ወርጄ ወደ በሩ ሳመራ ወዴት ነው አለችኝ በግርምት እያየችኝ። ወደ ውጭ መለስኩኝ። ተመለስ። ዙሩ ቀጠለ። ያ ሰውዬ ለካስ ሶስት ፖሊስ ሊሄው ነው። አብርሽዬ እስኪ ተረጋጋ። ክርስቶስ እንኳን በሶስተኛ ቀኑ ከሞት የተነሳው ገና በአንድ ቀን በክሊኒኩ በር ከፍተህ ሰላም ላንተ ይሁን ስትል አማረህ ያለች ነርሷ። ሲስተር ምንድን ነው እስረኛ ነህ አለች በሽክሽክታ። እህ ሰምተሻል፣ የዩኒቨርሲቲ ውስጥ በዘር የተነሳ ግጭት አንተና አስቻለው ባልታወቁ ሰዎች ተገድላችኋል። አሁን ተማሪው ለምን እንደተገደላችሁ እንዲገለጽለት እየጠየቀ ነውና ደግሞ ጭንቅላቱን ያነሳችሁበትን አንተን አስናቀን ዲንሳ መሆናችሁ የሃይማኖትም ጉዳይ አለበት። አብርሃም አርፈ ብትማር ምን አለበት አለችኝ። የመጨረሻ ቃሎቿን ኮስተር ብላ ነበር የተናገረችው። ወዲያው በፌዴራል ፖሊስ ቆፍጠን ብላ ባናነጋገር አልጋ ላይ ተሰቀል ብላ አዘችኝ። እሺ ብዬ ወደ አልጋ ተጠጋሁ። ድንኩ አልጋ ላይ ቀራኒዮ ራቀብኝ። በሁለት ጊዜ ሙከራ አልጋው ላይ ተሰቀልኩ። በሐሳብ ተሰቀለ ቢሉኝ ባርኔጣው ነው ብዬ፣ የዲግሪው ተሰቀለ ቢሉኝ አስቻለው ነው ብዬ፣ አብርሽም ታዘዘ እረ በእናንተ ሆዬ ብዬ ቀና ስል ከነርሷ ትልልቅ ጡቶቿ መካከል መስቀሏ ተንጠልጥሏል። መስቀሉ ላይ ጌታ ኢየሱስ ተሰቅሎ አየሁት። ሂሩትስ ብዬ ነርሱን ጠየቅኩት። ፍቅራችን ታወቀች። ስንታመም ሁሉ ወደ ክሊኒክ የምንመጣው ከሂሩት ጋር አብረን ነበር። ሂሩትዬ አንተ እንደተፈነከትክ እንደወደክ ሂሩት ተያዘችና ሶስቱን ፖሊሶች በየተራ ታውቂያለሽ እያሉ ሲጠይቋት ሶስት ጊዜ አላቅም ብላ ወደ ቤቷ ሄደች አለችኝ። አሁን መስቀል ምን ሁሉ ሆነች? ኤሎሄ ኤሎሄ ሰማ ሰበቅተኒ